እልል ብላችሁ ደግማችሁ አመስግኑ እግዚአብሔርን። አይሰማም ምስጋናችን። እንኳን ለብርሃነ ትንሣኤው አደረሳችሁ አደረሰን። ከፍ አድርጋችሁ አመስግኑት። እንግዲህ እንደሚታወቀው ዘመኑ ዘመነ ትንሣኤ፣ ዕለቱ ደግሞ ሚያዝያ 19 የመላእክት አለቃ የቅዱስ ገብርኤል በዓል የሚታሰብበት ሰዓትና ጊዜ ላይ እንገኛለን። በዚህ ሰዓት በዚህ ጊዜ ከቤት ተገኝቶ ማመስገን እጅግ መልካም ነውና ሁላችንም በዚህ ሰዓት የተገኘን ለዚህም ተጠርተናልና ለምስጋና የመረጠን አምላካችን እግዚአብሔር ስሙ ይክበር። ከፍ አድርጋችሁ አመስግኑት። መባ፣ ስለት ወይም ደግሞ ስጦታ ያላችሁ ምዕመናን አባቶቻችንና እናቶቻችን እዚህ አውደ ምሕረቱ ላይ እንዲነገርላችሁ የምትፈልጉ ወደ አውደ ምሕረቱ እየመጣችሁ ማቅረብ ትችላላችሁ። የመጀመሪያውን ክፍለ ዝማሬ አጠናቀናል። አሁን ወለተ ትንሣኤ እባላለሁ። ልጄ ዩኒቨርሲቲ ተመዳቢ ነበረ። ይህ የዩኒቨርሲቲ ምደባ አዲስ አበባ እንዲደርሰው ለቅዱስ ገብርኤል ተስዬ ነበረ። ቅዱስ ገብርኤል ሰማኝ። ልጄም አዲስ አበባ ዩኒቨርሲቲ ደርሶታል። ለዚህ ስለቴን አንድ ባኮ ሻማና 300 ብር ሰጥቻለሁ ብላለች። ወለተ ትንሣኤ አምላካችን እግዚአብሔር እሷን የሰማ እኛንም የሚስማ እልል ብላችሁ እግዚአብሔርን አመስግኑት። ወይዘሮ ባምላክ የሚባሉ አንድ እናታችን እንደዚሁ ለተቃጠሉት አብያተ ክርስቲያናት ማሰሪያ በየአብያተ ክርስቲያናቱ ገቢ ለሚደረገው ወይም ለሚሰበሰበው 2000 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። ሌሎቻችንም በተመሳሳይ መልክ እነዚህን አብያተ ክርስቲያናት ሳንዘናጋ መባና ስለታችንን ወይም ደግሞ ስጦታችንን የራሳችንን አሻራ እንድናሳርፍ የቤተ ክርስቲያናችን ጥሪ ነው። በተመሳሳይ መልክ እንደዚሁ እዚህ የደብራችን የየረር ጎሮ ደብረ ምሕረት ቅዱስ ገብርኤል እንደምታዩት ብዙ የልማት ስራዎች እየተፋጠኑ ይገኛሉ። በቅርብ ጊዜ በቅርብ ወራት የሚጠናቀቁ ወይም ደግሞ መቋጫቸውን የሚያገኙ አዳዲስ የሚጀመሩና የሚቀጥሉ እንዳሉ ነው ማለት ነው። እነዚህ ከሚጠናቀቁት ውስጥ መጠለያውና የዚህ ቤተክርስቲያን ወይም የካቴድራሉ ዙሪያ ቴራዞን ይነጠፋል። ለዚህ ለቴራዞን በባለፈው ሳምንት ጀምረን ስናስተዋውቃችሁ ነበረ። እጅግ ውሱን የሆኑ ነገሮች ያስፈልጋሉ። አሸዋ፣ እንደዚሁም ቴራዞ ራሱ እና ዜሮ ጠጠር የሚባለው እነዚህ ናቸው የሚያስፈልጉት። ይህንን ለመስራት ወይም ደግሞ ለማድረግ ቃለ መግባት የምትፈልጉ ምዕመናን አባቶቻችን እና እናቶቻችን የቃል መግቢያ ሰነድ ተሰናድቶ ባለፈው ተሰራጭቷል። ዛሬም እዚሁ መውሰድ የምትችሉ መሆኑን እናሳውቃለን። ከዚህ የተነሳ የዚህ የቤተ ክርስቲያኑ ዙሪያ አንዱ ካሬ የሚፈጀው ቢያንስ ማለት ነው 300 ብር የሚፈጅ የሚሆነው። ስለዚህ አንድ ካሬ ወይም ሁለት ካሬ እያልን ይህንን ተከፋፍለን የዛሬ ወር ምናልባትም ይህ ህንፃ ቤተክርስቲያን የተመረቀበትን ዓመታዊ በዓል በምናስብበት ሰዓት በተመሳሳይ መልክ እነዚህ ቀሩ የምንላቸው ተሳትፈው ሙሉ ለሙሉ ይህንን በዚህ ቅዱስ ቤተክርስቲያን ያን ዓመታዊ በዓል የዛሬ ወር ማለት ነው በልዩ ሁኔታ የምናከብር ይሆናል። የቃል መግቢያ ሰነዱ እዚህ ስላለ ይህንን እንድትወስዱ ማሳሰቢያችን ነው። ከስራ ልጄን በግፍ አባረዋት ነበረ። እግዚአብሔር ግን ተቀብሏት እንደገና የተሻለ ስራ ልታገኝ ትችላለች። ስለዚህ 2500 ብር ገቢ አድርጌያለሁ። 2000 ብር ገቢ አድርጌያለሁ ብለዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። ወለተ ጻድቃን እባላለሁ። ቅዱስ ገብርኤል ስለቴን ስለሰማኝ እንደዚሁም ስለጠበቀልኝ እስከዛሬ በሰላም በጤና ስላደረሰኝ ልጆችን ጠብቆ ስላደረሰልኝ 6000 ብር ገቢ አድርጌያለሁ ብለዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። ስሙን ስሜ ቅዱስ ገብርኤል ያውቀዋል። 500 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። አንድ እናታችን ኮሮና ገባ ሲባል እንደው ከሀገራችን አጥፋልኝ ብዬ ተስዬ ነበረ። ቅዱስ ገብርኤል በሀገራችን ላይ ከፍተኛ ጉዳት ሳያደርስ ስለቀረና አሁን ባለው ደረጃ ላይ እንድንተያይ እንድንገናኝ እግዚአብሔር ስለረዳን የተቻልኩትን 100 ብር ገቢ አድርጌያለሁ ብለዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። ችን እንዳንሻማ የትምህርት ክፍለ ጊዜውን ማለት ነው። ሁላችንም በያለንበት አረፍ አረፍ ብለን የትንሣኤውን የምስራች መላእክቱ እንዴት አድርገው ትንሣኤውን እንዳበሰሩ እንደነገሩ የምንሰማበት ሰዓት ጊዜ ላይ ስለሆነ ሁላችንም በያለንበት አረፍ አረፍ ብለን ይልቁንም ወደዚህ ወደ አውደ ምሕረቱ ብለን ነው እግዚአብሔርን እንድንሰማ እግዚአብሔርን እንድናደምጥ በማሳሰብ ወደ ዕለቱ ትምህርት የምንሄድ ነው የሚሆነው። የዚህ የማለዳ መርሃ ግብር ትምህርት የሚሰጡ እጅግ የምንወዳቸውና የምናከብራቸው በአዲስ አበባ ሀገረ ስብከት የደብረ ገሊላ ቅዱስ አማኑኤል ካቴድራል ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ የሆኑት መምህራችን መጋቤ ሐዲስ ያሬድ አስናቀ ይሆናሉ። በቀጥታ ወደ እሳቸው እወስዳቸዋለሁ።
ኢሃሎ ዝየ ዳእሙ ተንሥአ። ክቡር አባታችን መልአከ አርያም መምህር ኤፍሬም ጥላሁን የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ የተከበሩ መልአከ ብርሃን ቆሞስ አባ ሀብተ ማርያም የኮልፌ ደብረ ፀሐይ አቡነ ተክለ ሃይማኖት ቤተክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ መዘምራን መምህር በቀለ የካቴድራሉ ዋና ጸሐፊ፣ ክቡር ወንድማችን መጋቤ ብሉይ መምህር መክብብ የካቴድራሉ የስብከተ ወንጌል ክፍል ኃላፊና የመጻሕፍት መምህር፣ ክቡራን መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምዕመናን ወምዕመናት፣ በወደደንና ባከበረን በቅዱስ እግዚአብሔር ፍጹም አባታዊ ሰላምታ ሰላም እላችኋለሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ አወጣው። ከዛሬ ጀምሮ ሰላምና ደስታ ሆነ። እንኳን ደስ አላችሁ ኦርቶዶክሳውያን። በድጋሚ እናመስግነው እግዚአብሔር አምላካችን። ሶስተኛ እናመስግነው።
ኢሀሎ ዝየ ሰብእ ዳእሙ ተንሥአ። በዚህ የለም ተነስቷል እንጂ፣ በከመ ይቤ እንደተናገረው። የቅዱስ ማቴዎስ ወንጌል ምዕራፍ 28 ቁጥር 6 ላይ የምናገኘው ቅዱስ ቃል ነው። የቃሉ ባለቤት ሞትን ድል ነስቶ የተነሳው ቅዱስ እግዚአብሔር አምላካችን ሲሆን የሕያው ቃሉ ተናጋሪ መልአኩ ነው። በዚህ የለም ተነስቷል እንጂ አለ። በዚህ የለም ማለት ርዕሳችን ግልጽ እንዲሆንልን በመቃብር የለም ማለት ነው። በምን የለም? ሁላችሁም እስኪ ተናገሩ። በመቃብር በሉ። የለም። በየት የለም? በየት የለም? በመቃብር የለም። ማነው በመቃብር የሌለው? መቃብር የተባለውስ ምንድን ነው? በዚህ ኃይለ ቃል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በየት እንዳለ፣ ከማን ጋር እንዳለ የምንረዳበትና የምናውቅበት የመጽሐፍ ቅዱስ ክፍል ነው። መልአኩ ይህንን ያውቃል የተናገረው ለማን ነው? መቼ ነው? እንዴት ነው የተናገረው የሚለውንም በግልጽ የምናይበት የመጽሐፍ ቅዱስ ክፍል ነው። ነገረ ትንሣኤውን፣ ትንሣኤ ክርስቶስን የምናውቅበትና የምንረዳበት የመጽሐፍ ቅዱስ ክፍል ነው። እግዚአብሔር አምላካችን አእምሮ ለብዎ ለሁላችን ያድለን ዘንድ ቅዱስ ፈቃዱ ይሁንልን። ወሠርከ ሰንበት በሰሚያሁ መጽአት ማርያም መግደላዊት ወካልእታኒ ማርያም ይርእያ መቃብረ። አዎ፣ ቀዳሜ ማታ ማለትም ለእሑድ አጥቢያ ማርያም መግደላዊትና ሌላይቱ ማርያም መቃብሩን ያዩ ዘንድ መጡ ይላል። ሌላይቱ ማርያም ያለው ማርያም በኩርያ ነው። ይህንን ሲናገር የቅዳሜ ማለትም ለእሑድ አጥቢያ ማለት የእሑድ ሌሊት ማለት ነው። ሌሊት ቀድሞ ለመዓልት፣ መዓልቱን ቀኑን የሚቀድመው ሌሊት ነው። በመጀመሪያ የተፈጠረው ሌሊት ነው። የአንድ ቀን ቀን ተብሎ የሚቆጠረው ከሌሊቱ ጀምሮ ነው። ምንድን ነው የሚቀድመው ማለት ነው? ሌሊት ነው የሚቀድመው። ዓለም ሲፈጠር በመጀመሪያ ቀኑ ሲፈጠር ሌሊት ነው የተፈጠረው፣ ጨለማ ነው የተፈጠረው፣ ከዛ ብርሃን ነው የተፈጠረው። ይህንን ሌሊቱን ወይም ደግሞ ቀኑን ሲገልጽ በቅዱስ ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ ወበእሑድ ሰንበት ማርያም መግደላዊት መጽአት ኀበ መቃብር። በመጀመሪያው ሰንበት፣ በመጀመሪያው ዕለት መግደላዊት ማርያም ወደ መቃብር መጣች ይላል። የመጀመሪያው ዕለት፣ የመጀመሪያው ሰንበት የሚለውን ሲገልጸው ደግሞ ልበ አምላክ ቅዱስ ዳዊት መዝሙረ ዳዊት መዝሙር 117 ቁጥር 4 ላይ እንዲህ ሲል ተናግሯል። ዛቲ ዕለት እንተ ገብረ እግዚአብሔር፣ አዎ፣ ንትፈሣሕ ወንትሐሠይ ባቲ። ይህችን ዕለት እግዚአብሔር ያደረገባት ዕለት፣ እግዚአብሔር የፈጠረባት ዕለት፣ በዚህች ዕለት ፈጽመን እንደሰት አለ። ፈጽመን ምን እንበል? እስኪ ደስ ያላችሁ አመስግኑ እግዚአብሔር። ፈጽመን እንደሰት። ይህቺ ዕለት ማን ናት? የመጀመሪያ ዕለት የተባለችው ማን ናት ስንል መተርጉማን እንዲህ ይተረጉሙታል። አንደኛ ዓለምን የፈጠረባት ዕለት፣ ዓለምን የፈጠረባት ዕለት፣ ዓለምን ካለመኖር ወደ መኖር ያመጣባት ዕለት ዕለተ ሰንበት፣ የመጀመሪያ ዕለት እሑድ የምንለው የመጀመሪያ ዕለት የምንለው ዕለተ ሰንበት ናት። አንደኛ ዓለምን የፈጠረባት እግዚአብሔር ያደረገባት ማለት እግዚአብሔር ዓለምን የፈጠረባት ዕለት ሲል ነው። ሁለተኛ ይህቺ ዕለት ከሰባቱ ዕለታት የመጀመሪያይቱ ናት። የመጀመሪያይቱ ማን ናት እሷ? ዕለተ ሰንበት እሑድ ማለት ነው። እሑድ ማለት የመጀመሪያ ማለት ነው።
ሶስተኛ ይህቺ ዕለት ዓለምን ያዳነባት ዕለት ናት። ምን ያደረገባት? የተጸነሰባት ማለት ነው። ዓለምን የፈጠረባት ከሰባቱ ዕለታት የመጀመሪያ። ሶስተኛው ደግሞ የተጸነሰባት ኦርቶዶክሳውያን የነፃነት መሰረት ድንጋይ የተጣለባት፣ የይቅርታ የመሰረት ድንጋይ የተጣለባት፣ የእርቅ የመሰረት ድንጋይ የተጣለባት የመጀመሪያይቱ ዕለት ዓለምን ሊያድን የመጣባት ከድንግል ማርያም ከሥጋዋ ሥጋዋን ከነፍሷ ነፍሷን ከሕሊናዋ ሕሊናዋን ነስቶ ፍጹም አምላክ ፍጹም ሰው የሆነባት ዕለት። ክብርና ምስጋና ለመድኃኔዓለም ይሁን። የመጀመሪያይቱ ዕለት የሚለው ሶስተኛው ነው። አራተኛ የመጀመሪያ ዕለት ዛቲ ዕለት እንተ ገብረ እግዚአብሔር፣ በዚህች ዕለት እግዚአብሔር ያደረገባት ማለት ምንድን ነው ስንል እግዚአብሔር የተነሳባት ዕለት። ለመሆኑ ከአሁን ቀደም ከአሁን በፊት ትንሣኤ ነበረ። አልዓዛር ተነስቷል። አስነሺ አካል አለው። ሌሎቹም ተነስተዋል። የሚያስነሳቸው እግዚአብሔር ነው። አሁን ላይ የመጀመሪያው ዕለት ማለት በራሱ ኃይልና ስልጣን የተነሳባት ዕለት ናት። እንኳን ደስ አላችሁ ኦርቶዶክሳውያን። ቅዳሜ ማታ ነው አጥቢያ ማለትም ይሄ ነው። በዚህ ላይ ወእንዘ ዐቢይ ጽልመት ጨለማ ሳለ፣ ጨለማ ሳለ ማለትም የእሁድ ሌሊት ማለት ነው። የእሁድ ሌሊት ጨለማ ሳለ፣ ጨለማ ሳይበግራት፣ እንቅፋት ሳትፈራ፣ የሌሊት አውሬ የዱር አውሬ ሳትፈራ በሌሊት ማርያም መግደላዊት ማርያም ወደ መቃብር መጣች። መግደላዊት ማርያም ማለት ኢትዮጵያዊ ኢትዮጵያዊ እንደማለት ነው። የመግደላ ሀገር ሴት ማርያም ማለት ነው። መግደላዊት ማለት የመግደላ ሴት ማርያም ወደ ጌታችን ወደ ኢየሱስ ክርስቶስ መጣች። ወእንዘ ዐቢይ ጽልመት ጨለማው ሳለ፣ ጨለማውን ሳትፈራ ሴት ናት፣ እንደ ሰው ሰውኛ ጨለማ መፍራት ነበረባት። ነገር ግን ጨለማ አልፈራችም፣ ጨለማ አልበገራትም። ለካ የክርስቶስ ፍቅር ሲገባን ጨለማው አይበግረንም። ጨለማ የተባለው መከራ ነው። በመከራም ጊዜ ወደ ቤተ መቅደስ እንመጣለን። በደስታም ጊዜ ወደ ቤተ መቅደስ እንመጣለን። ሐዘን አይከለክለንም። አዎ የክርስቶስ ፍቅር ስለገባት መግደላዊት ማርያም ወደ መቃብር መጣች። ወደ መቃብሩ ገስግሳ ቀረበች። ወደ መቃብሩ እየሮጠች መጣች። ይህ የሐዘን ሰው ዓይን ባካና ነው፣ ዓይኗ እየባከነ መጣች። ይህች ሴት መጽሐፍ ቅዱስ እንደሚነግረን ከሰባት አጋንንት ነፃ ያወጣት ሴት ናት። ሰባት አጋንንትን ያወጣላት ሴት ናት። ባለውለታዋ ክርስቶስ። እስኪ ሰባት አጋንንት የሚባለው አጠር አድርገን እንስማው። የመጀመሪያው መንፈሰ ትዕቢት፣ መንፈሰ ቅናት ይባላል። ምን ይባላል? መንፈሰ ቅናት። እህቷ ይህች መግደላዊት እህት መልከ መልካም ናት፣ ቆንጆ ናት፣ በዛ ላይ ወላድ ናት። የመጀመሪያው ጠላት ወደ መግደላዊት ማርያም የገባው በእህቷ ላይ ቀንታ ይላሉ መተርጉማኑ። መልከ መልካም ነሽ፣ በዛ ላይ ወላድ ነሽ እያለች ትቀናባት ነበርና መንፈሰ ቅናት አደረባት። ሁለተኛው መንፈሰ ትዕቢት፣ የትዕቢት መንፈስ። በነገራችን ላይ ቅናት የቅድስና መገለጫ አይደለም። ትዕቢት የንጽህና መገለጫ አይደለም። ትዕቢት የእውቀት መገለጫ አይደለም። እናንተ እውቀት ያላችሁ በእውቀታችሁ የምትመኩ፣ እናንተ እውቀት ያላችሁ በእውቀታችሁ የምትኮሩ የምትታበዩ፣ ይህ የክርስትና መገለጫ አይደለም። መንፈሰ ትዕቢት አደረባት። ሶስተኛው ምንድን ነው ያደረባት ስንል በዚህ ሴት ላይ መንፈሰ ትውዝፍት፣ የጌጣጌጥ መንፈስ። እንደው የምታስቸግሩ የትዳር አጋሮቻችሁ ይህን ካልገዛልኝ፣ ይህን ካልገዛልኝ እየተባባላችሁ ሲያጌጡ ይመላለጡ የሆነባችሁ፣ እንዲያው ምን እንደሆነ ሳታውቁ በየሰውነታችሁ ላይ ሌላ ቁልቁል የምታደርጉ፣ የራሳችሁ ፀጉር እያላችሁ የሞተ ሰው ፀጉር ይሁን የዱር ፀጉር ይሁን ሳታውቁ በየራሳችሁ ላይ ያደረጋችሁ በሽተኛ የሆናችሁ ይሄ መንፈሰ ትውዝፍት የሚባለው።
የጌጣጌጥ መንፈስ ይባላል። ከዚህ ልንጸዳ ይገባል ኦርቶዶክሳውያን። እግዚአብሔር ሲፈጥረን በስነ ተፈጥሮ ሁላችንም ምንድን ነን? ውብ ነን፣ ቆንጆች ነን። ክብርና ምስጋና ይግባው ለመድኃኔዓለም። ከዛ ውጪ የምናደርገው ድርጊት ሁሉ ከእኛ ጋር የማይሄድ ይሄ የጌጣጌጥ መንፈስ ይባላል። አራተኛው መንፈሰ ሐሰት፣ የሐሰት መንፈስ፣ ሐሰትን የሚያናግር፣ ክፋትን የሚያናግር፣ ክፉ ነገር ከአንደበታችን እንዲወጣ የሚያደርግ። አምስተኛው መንፈሰ ጽርፈት ይባላል። የስድብ መንፈስ፣ ካልተሳደቡ የማይረኩ፣ ሲሳደቡ የሚደሰቱ፣ ይህ የክርስቲያን መገለጫ አይደለም። ስንተኛ ላይ ነን? አምስተኛ የስድብ መንፈስ። ስድስተኛው መንፈሰ ዝሙት፣ የዝሙት መንፈስ ነው። የምን መንፈስ? የዝሙት መንፈስ። ሰባተኛው መንፈሰ ሐሜት ይባላል። የምን መንፈስ? መንፈሰ ሐሜት። ይህ የሰባቱ አጋንንት አድሮባት ነበረ። ከዚህ ከሰባቱ አጋንንት ነፃ ወጣን ደግሞ አልፋ ኦሜጋ ፊተኛና ኋለኛ የሆነው ዛሬም ያለ ትናንትና የነበረ ዓለምን አሳልፎ የሚኖረው የነገረ ማርያም ልጅ ቅዱስ አማኑኤል ነው። ዛሬም በአጋንንት የታሰራችሁ፣ ሕይወታችሁ የታሰረባችሁ፣ እንጀራችሁ የታሰረባችሁ፣ እውቀት እያላችሁ እውቀት እንደሌለ የሆናችሁ፣ እጅና እግራችሁን አጣጥፋችሁ የተቀመጣችሁ፣ ሰላም የተነሳችሁ፣ አእምሯችሁ የታሰረባችሁ፣ የተቅበዘበዛችሁ፣ አዎ ፈጣሪ ያለ ነፍሳት ያውቅበታል። አመስግኑ ኦርቶዶክሳውያን። ታዲያ ይህች ሴት አብራ ከተባለች ማርያም ጋር ወደ መቃብሩ መጡ። ወናሁ ኮነ ድንግጥ ዐቢይ፣ ታላቅ ጭብጭባ፣ ታላቅ መናወጥ ተደረገ። እስመ መልአከ እግዚአብሔር ወረደ እምሰማይ ወቀርበ ወአንኰርኰራ ለይእቲ እብን እምአፈ መቃብር ወነበረ ዲቤሃ። መልአኩ ከሰማይ ወርዶ ድንጋዩን ከመቃብር ላይ አንስቶ ተቀምጦበት ነበረ። ልብ በሉ ኦርቶዶክሳውያን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሌሊቱ 6 ሰዓት ላይ መቃብሩን ክፈቱልኝ፣ ድንጋዩን አንሱልኝ ሳይል፣ መግነዙን ፍቱልኝ ሳይል ሞትን ድል ነስቶ ተነስቷልና የእግዚአብሔር መልአክ ደግሞ በዛ በድንጋዩ ላይ ተቀምጦ ነበረ። ከሰማይ ወርዶ ተቀምጦበት ነበረ። ወራእዩ ከመ ዘመብረቅ፣ መልኩ እንደ ፀሐይ ብሩህ ነው። አዎ፣ እንደ ፀሐይ ብሩህ ነው። የመልአክ መልክ ነው እኮ፣ እንደ ፀሐይ የሚያበራ ነው። ወልብሱ ጸዓዳ ከመ በረድ፣ ልብሱ እንደ በረዶ ነጭ ነው። ለምንድን ነው ልብሱ ነጭ የሆነው ሲሉ፣ ወርኃ ትፍሥሕት የደስታ ወር፣ ወርኃ ተድላ የተድላ ወር፣ የተድላ ወር እንደገባ እንደወጣ ለማጠየቅ ልብሱ ነጭ ነው። ለዚህ ነው በበዓለ ትንሣኤው ነጭ ለብሰን እኛ የምንገለጠው። ልምድ አይደለም ኦርቶዶክሳውያን፣ መጽሐፍ ቅዱሳዊ ነው። እኛ ነጭ የምንለብሰው፣ ጥበቡ የምንለብሰው የጥበብ ማስታወቂያ አውደ ምሕረቱን ለማድረግ አይደለም። ከመልአኩ የተማርነው ነጭ ለብሶ የታየው የእግዚአብሔር መልአክ ነው። ክብርና ምስጋና ለቅዱስ ገብርኤል፣ ለቅዱስ ሚካኤል፣ ለመላእክቱ ይሁን። ትንሣኤውን የነገረን የእግዚአብሔር መልአክ እንጂ ፓስተር እገሌ መሐመድ እገሌ አይደለም። እኛ ትንሣኤ የተበሰረን በቅዱስ ገብርኤል፣ በቅዱስ ሚካኤል፣ በቅዱስ ዑራኤል፣ በቅዱስ ራጉኤል ነው። እንደ ደስ ይላቸው ደግሞ ኦርቶዶክሳውያን በመላእክት ነው ትንሣኤ የተገለጸልን። የእግዚአብሔር መልአክ ነጭ ለብሶ ተገለጠ። ታዲያ እኛ ዛሬ ነጭ የምንለብሰው አውደ ምሕረቱን የምናከብረው አክብሮ እንድናከብር ያደረገን የእግዚአብሔር መልአክ ነው። የማን መልአክ ነው? አመስግኑታ የእግዚአብሔር መልአክ ቅዱስ ገብርኤል። አዎ፣ ወእምግርማሁ ተሀውኩ እለ የዐቅቡ መቃብረ ወኮኑ ከመ አብድንት። እርሱን ከመፍራታቸው የተነሳ መቃብሩን የሚጠብቁ ወታደሮቹ ደነገጡ ይላል። አብድንት አላቸው። አዎ፣ ሙሉ ለሙሉ ነፍሳቸው ከሥጋቸው አልተለያቸውምና ከመ አብድንት ብሎ ያነሳቸዋል መጽሐፍ ቅዱስ። እነዛ ወታደሮች መሳሪያ ያነገቡ፣ ፈርጣማ የሆኑ፣ ሰውነታቸው በሰውነት ሁሉ የተለከለ፣ ማንም የማይበግራቸው፣ ማንም ድል የማይነሳቸው፣ ጉልበታቸው አቅም ያለው፣ ኃይል ያላቸው፣ ቁመናቸው ያማረባቸው ክርስቶስን የሚጠብቁ ነበር። አይገርማችሁ? የተቀበረውን ይጠብቃሉ። የተቀበረውን አስከሬን የሚጠብቁ እኮ ናቸው። ሞኝነታቸው እስኪ ኦርቶዶክሳውያን አስከሬን የሚጠብቁ ዘበኞች ናቸው፣ ጠባቂዎች ናቸው። ተቀጥረው ነው በገንዘብ የሚጠብቁት። እነሱ ግን እንደ ሬሳ ወይም እንደ አብድንት እንደ አስከሬን ሆኑ። እንደ አስከሬን ሆኑ ማለት አስከሬን ሆኑ አይደለም፣ እንደ አስከሬን ሆኑ። ግን አስከሬን አልሆኑ። ምክንያቱም ነፍሳቸው ከሥጋቸው አልተለያቸውም። ወአውሥአ ውእቱ መልአክ ወይቤሎን ለአንስት እለ ይቀውማ ኢትፍርሃ አንትንሰ። መልአኩ ሴቶቹን አይቶ እናንተ አትፍሩ አላቸው። ምን አትፈሩ አላቸው? እባካችሁ ንገሩ፣ ምን አትፈሩ አላቸው? አትፍሩ አላቸው። ዛሬ የምትፈሩ፣ ኢኮኖሚ ያስፈራችሁ፣ ጦርነቱ ያስፈራችሁ፣ ድህነቱ ያስፈራችሁ፣ ጤንነቱ ያስፈራችሁ፣ አዎ ትዳር አለመያዛችሁ ያስፈራችሁ፣ ልጅ አለመውለዳችሁ ያስፈራችሁ፣ ደሞዝ ስለሌላችሁ የፈራችሁ የተጨነቃችሁ፣ የእግዚአብሔር መልአክ ቅዱስ ገብርኤል አትፍሩ ይላል። አትፍሩ። እስመ መላእክት ይኤዝዙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ። በመንገድ ሁሉ ይጠብቁህ ዘንድ መላእክት ስላንተ ፈቅዶላቸዋልና ያዛቸዋልና። ማን ይገልጸዋል ይህንን? መልአክ ማለት የሰው ታላቅ ወንድም ነው። የእኔና የእናንተ ታላቅ ወንድም፣ ታላቅ ወንድም የሌላችሁም ያላችሁ ታላቅ ወንድም ሆኖ ቅዱስ ገብርኤል ይጠብቃችኋል። አትፍሩ ይላችኋል። አመስግኑ ኦርቶዶክሳውያን፣ አትፍሩ ይላችኋል። ሰዎች ሲያስፈራሯችሁ፣ በገንዘባችሁ ሲያስፈራሯችሁ፣ በፖለቲካ ያስፈራሯችሁ፣ በቋንቋቸው ያስፈራሯችሁ፣ በጉልበታቸው ያስፈራሯችሁ፣ መልአኩ ግን አትፍሩ ይላል። ኦርቶዶክሳውያን ደስ ይበላችሁ። ዛሬ ፈርታችሁ ያላችሁ፣ አቅም ስለሌላችሁ፣ ገንዘብ ስለሌላችሁ፣ አንገታችሁን ደፍታችሁ አቀርቅራችሁ ያላችሁትን የእግዚአብሔር መልአክ አትፍሩ ይላል። ደስ አይልም? ኦርቶዶክሳውያን አትፍሩ፣ አትፍሩ አላቸው። አትፍሩ። አዎ። እስመ አአምር ከመ ኢየሱስሃ ዘተሰቅለ ተኀሥሣ፣ የተሰቀለውን ኢየሱስን እንደምትሹ እንደምትፈልጉ አውቃለሁና። ኢሀሎ ዝየሰ፣ ከዚህ ግን የለም። ዳእሙ ተንሥአ በከመ ይቤ፣ እነሣለሁ እንዳለ ተነሥቷል እንጂ በመቃብር የለም አላቸው። ማን ነው? የእግዚአብሔር መልአክ። የማን መልአክ? እባካችሁ ንገሩ። የማን መልአክ? የእግዚአብሔር መልአክ። እነሣለሁ እንዳለ ተነሥቷል እንጂ፣ እንደተናገረው ተነሥቷል እንጂ በዚህ የለም አለ። ይህንን እንደተናገረው ስንል በቅዱስ ዳዊት ላይ አድሮ አስቀድሞ ተናግሯል በትንቢት። መዝሙረ ዳዊት መዝሙር 77 ቁጥር 65 ላይ ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም፣ ከእንቅልፉ እንደሚነሳ እንደሚነቃ ሰው እግዚአብሔር ተነስቷል። እንኳን ደስ አላችሁ ኦርቶዶክሳውያን፣ እግዚአብሔር ተነስቷል። ለዚህም ነው ቅዱስ ጳውሎስ ሲናገር አንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 21 ላይ ሞት በሰው ምክንያት ሆኗልና ትንሣኤ ሙታንም በሰው በኩል ሆነ አለ። አዳም ሞትን አመጣ። ዳግማዊ አዳም ክርስቶስ ትንሣኤን አመጣ። እንኳን ደስ አላችሁ ኦርቶዶክሳውያን። ተንሥአ ወአንሥአ ኵሎ ሙታነ፣ ተነሣ፣ ሙታንን ሁሉ አስነሣ። ፈትሐ ሙቁሓነ፣ የታሰሩትን ፈታ።
ሰበከ ለነ ግዕዛነ ንጽሕና ወይም ነፃነትን ሰበከ። ደስ አይልም ኦርቶዶክሳውያን? ነፃነትን ሰበከልን። እናንተ ነፃነታችሁ የተነፈጋችሁ ክርስቶስ ነፃነትን ሰብኮላችኋል። ነፃነትን ሰበከልን። ሰው ነፃነቱን ተነፍጎ ይኖር ነበርና የእኔና የእናንተ አምላክ እኛን ሊያስነሳን እሱ ተነሳ፣ ነፃነትን አወጀልን። ሲኦል ባዶዋን ቀረች። ወምድርኒ ተዐጺባ በደመ ክርስቶስ፣ ምድር በክርስቶስ ደም ታጠበች፣ በክርስቶስ ደም ምድር ነጻች። እንኳን ደስ አላችሁ የተዋሕዶ ቤተሰቦች። ስለዚህ እንደተናገረው ተነስቷል። ሞት አቅሙን አጣ። ይህንን ቅዱስ ጳውሎስ ሲገልጸው በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 55 ላይ ሞት ሆይ መውጊያህ ወዴት አለ? ሲኦል ሆይ ድል መንሻህ ወዴት አለ? አለ። ሞት አቅሙን አጣ። ሞት ጉልበቱን አጣ። ሲኦል ባዶ ሆነ። እንኳን ደስ አላችሁ ኦርቶዶክሳውያን። ክብርና ምስጋና ለስም አጠራሩ ይሁንልን። ማን ተነሳ? ማን ተነሳ? ማን ነፃ ወጣ? አዳምና ልጆቹ ነፃ ወጡ። ማን ታሰረ? ሰይጣን ዲያብሎስ ታሰረ። የአዳም ልጆችና አዳም ነፃ ወጡ ኦርቶዶክሳውያን። ስለዚህ በመቃብር የለም፣ በየት የለም? በመቃብር የለም። ምን ብሏል? ተነስቷል። መቃብር ማለት ጉድጓድ ነው። መቃብር ማለት የተሰጠውን የሚቀበል ነው። ባለስልጣን የለ፣ ዝነኛ የለ፣ ድሃ የለ፣ ሀብታም የለ፣ የትኛውንም አካል የተሰጠውን የሚቀበል ደፋር ጉድ ማነው ብትሉ መቃብር ነው።
መሬት ላይ እኮ ባለሀብት አምጥቶ ላምጣ ይችላል። ወንበር ይመርጣል አይደል? መሬት እንኳን ታከብረዋለች። መቃብር ግን ሀብታም ነው፣ ድሃ ነው፣ ባለጸጋ ነው፣ ባለስልጣን ነው፣ የአገር ገዢ ነው፣ የዓለም ገዢ ነው፣ ዝነኛ ነው፣ አዋቂ ነው አትልም። ይህ ብቻ አይደለም፣ ፈጣሪዋንም ያስተናገደች ደፋር አካል ናት መቃብር ማለት።
አዎ፣ 3 ሌሊት 3 መዓልት በመቃብር ውስጥ እንዲቆይ ፈቃደኛ ሆነች የተቀበለች ነች። ምን አይነት ናት ጎልጎታ? ያቺ መቃብር ምን አይነት አካል ናት? ክርስቶስን ለ3 ቀን ለ3 ሌሊት ያስተናገደች። አዎ፣ በሦስተኛው ቀን የተነሳባት ያቺ መቃብር፣ በመቃብር የለም ክርስቶስ። አቤት የሚደንቃችሁ አይሁዳውያን አልሸነፍ ባዮች፣ አሻፈረኝ ባዮች ናቸውና የቅዱስ ማቴዎስ ወንጌል ምዕራፍ 28 ቁጥር 13 ላይ ከ11 ጀምራችሁ ስታነቡ ክርስቶስ ከተነሳ በኋላ ሽማግሌዎች መጡ። ምክንያቱም መልአኩ ብሏቸዋል። ማርያም መግደላዊትና ማርያም ባቦያን ሂዱና ለደቀ መዛሙርቱ ንገሩ ተብለዋል። ክርስቶስንም ዝቅ ብሎ አግኝተውታል። እዚሁ ምዕራፍ ላይ እግሩን ስመውታል። ሂዱና ለልጆች ለወንድሞቼ ለደቀ መዛሙርቶቼ ተናገሩ፣ በገሊላ እቀድማችኋለሁ ወይም በገሊላ ይታያል ብላችሁ ተናገሩ ብሏል። ይህ ሁሉ ነገር እያለ ግን የተቀጠሩት ወታደሮች ሽማግሌዎች መጡና ምክር መከሩ። እናንተ ክፉን የምትመክሩ የክፉ ዳኞች ሆናችሁ ለክፋት አንደበታችሁ የተዘጋጀ መልካም ነገር ከአንደበታችሁ የወጣ የኢየሩሳሌም ሽማግሌዎች ዕድል ፈንታ ጽዋ ተርታ እንዳይነሳችሁ ራሳችሁን ጠብቁ። ሽማግሌዎች መከሩ። ምን ብለው መከሩ መሰላችሁ? አዎ፣ ክርስቶስ ተነስቷል ከተባለ ውርደት ነው። የኢየሩሳሌም የእስራኤል ንጉሥ ዝም አይልም። እኛንም እናንተንም ይቀጣችኋል፣ አቀጣጡ የከፋ ይሆናል። ስለዚህ እኛ ተኝተን ሳለን ደቀ መዛሙርቱ መጥተው ሰረቁት ብላችሁ ተናገሩ ብለው ብዙ ገንዘብ ሰጧቸው። እንደ ሰው አይሸነፉም ኦርቶዶክሳውያን። አንዳንድ የማይሸነፉ አሉ። በገንዘብ ብርታት የሚያምኑ፣
ገንዘባቸውን ለክፋት የሚበትኑ፣ ካልተፈረደላቸው የማይተኙ፣ ሲፈረድባቸው እውነተኛ ፍርድ ሲፈረድባቸው የሚያማቸው፣ የሚያንዘፈዝፋቸው፣ የቂም እሳት የሚሆናቸው፣ ዕለትም ጊዜም ሰዓትም ወቅትም የማያስተምራቸው አሉ። ኦርቶዶክሳውያን አሉ። የማያስተምራቸው፣ መከራም የማያስተምራቸው፣ ድርጊቱም የማያስተምራቸው፣ የትኛውም ጉዳይ ቢፈጠር በገንዘባቸውና በገንዘባቸው ብቻ የሚያስቡ፣ አዎ ኪስ እንጂ ልብ የሌላቸው፣ እግር እንጂ ጭንቅላት የሌላቸው አሉ። ከዚህ እግዚአብሔር ይጠብቀን። ኪስ ሳይኖረን ልብ ይኑረን፣ ገንዘብ ሳይኖረን ልብ ይኑረን። አዎ እግር ሳይኖረን ጭንቅላት ይኑረን። ኦርቶዶክሳውያን አሉ። የኢየሩሳሌም ሽማግሌዎች ኪስ አላቸው፣ ልብ የላቸውም፣ እግር አላቸው፣ ጭንቅላት የላቸውም። አላመዛዘኑም። ያውቁታል። በንስሐ እግዚአብሔር የሚኖሩ ዳዊት የተናገረውን ያውቁታል። አያቸው ኦርቶዶክሳውያን፣ ክርስቶስ ማነው? እግዚአብሔር ነው። ክርስቶስ ማነው? ፈጣሪ ነው፣ አምላክ ነው። ዳዊት ተናገረ፣ ተነሳ። ወንጌል ክርስቶስ ይላል፣ ዳዊት እግዚአብሔር ይላል። አንድ ነው፣ አንድ ነው። እግዚአብሔር የሚለው እሱ አጠራር ለወልድም ለአብም ለመንፈስ ቅዱስም ስለሚሆን ማለት ነው። ራሱ ባለቤቱ ስለሆነ ገንዘብ ሰጧቸው። ወፈር ያለ ገንዘብ፣ በዛ ያለ ገንዘብ ተበተነላቸው ለወታደሮቹ። ሄዳችሁ ተናገሩ፣ እናንተ ነፃ ትወጣላችሁ፣ እኛም ቃለ ዓዋዲ አንባልም፣ ውሸተኞች አንባልም። ሰው የራሱን ድካም ለመሸፈን ገንዘብ ይበትናል። የራሱ ኃጢአት በገንዘብ ኃጢአት አይሰረይም። ኦርቶዶክሳውያን አዎ ሄዱ፣ ወታደሮቹ ሄዱ። ወታደሮቹ ዋናዎቹ አራት ናቸው ይላሉ መተርጉማን። ዋናዎቹ ባለስልጣኖቹ አራቱ በንጉሡ ፊት ቀረቡና በደንብ አድርጋችሁ ስሙ። ቅዱስ ዮሐንስ አፈወርቅ የተናገረውን እናገርና ትምህርቴን አጠቃልላለሁ። በደንብ አድርጋችሁ ስሙ። ሄዱና ከቀረቡ በኋላ የመጀመሪያ ወታደር ምን እንዳለ ታውቃላችሁ? እኔ ተኝቼ ሳለ 11ዱ ደቀ መዛሙርት መጥተው ሰረቁት። በደንብ ስሙ። ምን ብዬ ሳለ? ተኝቼ ሳለ ስንቱ መጥተው ሰረቁት? 11ዱ፣ ይሁዳ የለምና። ሁለተኛ ወታደር ደግሞ ቀረበ። እኔም ተኝቼ ሳለ 120ው ቤተሰብ መጥተው ሰረቁት። አያችሁ ሲምታታ። ሶስተኛ ወታደር ቀረበ። እኔ ተኝቼ ሳለ ዮሴፍና ኒቆዲሞስ ሰረቁት አለ። አራተኛ ወታደር ቀረበ። እኔ ተኝቼ ስለነበረ ምንም አላውቅም አለ። የታደለ ወታደር፣ የታደለ። ንጉሡ እነዚህ የሚዋሹትን ቀጣቸው፣ በሞት ፍርድ ተፈረደባቸው። ከገንዘባቸው ጋር አልሆኑ፣ ከክርስቶስ ጋር አልሆኑ። አንዳንዶች አሉ ወይ ከገንዘባቸው ጋር አይሆኑ ወይ ከእግዚአብሔር ጋር የማይሆኑ። ይሁዳ አለ። በነገራችን ላይ ይሁዳ ክርስቶስን አሳልፎ ሲሰጥ የ30 ብር ጉዳይ ብቻ አልነበር የሚያስጨንቀው። በርባን የተባለው ሽፍታ የይሁዳ የሚስቱ ወንድም ነው ይላሉ መተርጉማኑ። ስለዚህ ይሁዳ ስንት ጥቅም ሊያገኝ የፈለገው? 30 ብሩንም የሚስቱንም ወንድም ሊያስፈታ ነው። ይሁዳ 30 ብር ተቀበለ፣ የሚስቱ ወንድም በፍርሃት ተፈታ። መጨረሻ ላይ ይሁዳ ምን አደረገ? 30ውን ብር በትኖ ሄደ። በቀላይ አንገቱን አንቆ ገደለ። አያችሁ፣ ይሁዳ ከበርባን ጋርም አልሆነም፣ ከ30 ብሩ ጋርም አልሆነም፣ ከንጽሕናው ጋርም አልሆነም፣ ከክርስቶስ ጋርም አልሆነም። አቤት ይሄ ነው ድሃ ኦርቶዶክሳውያን፣ ድሃ ይሄ ነው። ከእግዚአብሔር ጋር የማይሆን፣ ከነፃነቱ ጋር የማይሆን፣ ከንጽሕና ጋር የማይሆን፣ ከወንድሙ ጋር የማይሆን። እነዚህ ወታደሮች ከስልጣናቸው ጋር አልሆኑ፣ ከእውነቱ ጋር አልሆኑ፣ ከክርስቶስ ጋር አልሆኑ። የሞት ፍርድ ተፈረደባቸው። ታዲያ ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም ተኝቼ ሳለ፣ ተኝቼ ሳለ አሉ። የተኛ ሰው ያውቃሉ ይላል። ያውቃል እንዴ? ኧረ ንገሩኝ። የተኛ ሰው ያውቃል? ያውቃል? አያውቅም። አለማወቃቸውን አየ። አንደኛው 11 ሐዋርያት አለ። አንደኛው 120 ቤተሰብ አለ። አንደኛው ዮሴፍና ኒቆዲሞስ አለ። ዮሐንስ አፈወርቅ የተኛ ሰው አያውቅም። ፍርድ የለም እንጂ እውነተኛ ፍርድ የለም እንጂ ዓለምም ሐሰተኛ ናት እንጂ ገና ተኝቼ ሳለ ሲሉ ማስቆም ነበረበት ንጉሡ ይልና ይወቅሳል። ይህንን ካለ በኋላ ሁለተኛው ደግሞስ በየት ሀገር ነው አስክሬን የሚሰረቀው? አስክሬን ይሰረቃል? ሰዎች ይሰረቃል። አዎ፣ አንዳንዶች ከነሱፋቸው የሚቀበሩ ስላሉ ለሱፍ ሲባል ሲሰረቁ ይችላሉ። ግን አልሰማንም፣ አላየንም። መጽሐፍም አስክሬን ተሰረቀ ብሎ አላስተማረንም። አያቸው ኦርቶዶክሳውያን ተነሳ ብለው እንዳይናገሩ ተሰረቀ አሉ። ይህና የእናንተ አባት አልተሰረቀም ተነሳ እንጂ። ክብርና ምስጋና ለስም አጠራሩ ይሁን። አዎ፣ ይህና የእናንተ እውነተኛው ዳኛ ሞትን አሸነፈ እንጂ በሌባ አልተሸነፈም። አመስግኑ ኦርቶዶክሳውያን። የእኔና የእናንተ አባት በደቀ መዛሙርቱ እጅ ሳይሆን የተሰረቀው በራሱ ኃይልና ስልጣን የተነሳው። ክብርና ምስጋና ለስም አጠራሩ ይሁን። በመቃብር የለም፣ ቤት የለም፣ ቤት የለም፣ በመቃብር የለም። መቃብሩ ባዶ ይሆናል። ስለዚህ ኦርቶዶክሳውያን ክርስቶስ በአዳራሽ የለም፣ ክርስቶስ በመስጊድ የለም፣ ክርስቶስ ባልባሌ ስፍራ የለም። እግዚአብሔር ያለው በቤተ መቅደሱ ነው። ክርስቶስ ያለው በአባቱ ቀኝ ነው። ክርስቶስ ያለው በተዋሕዳውያን መካከል ነው። ክርስቶስ ያለው በክርስቲያኖች መካከል ነው። ክርስቶስ ያለው በጣዕዋን ነው። ክርስቶስ ያለው ከሚያለቅሱት ጋር ነው። ክርስቶስ ያለው ከሚያዝኑት ጋር ነው። ስለዚህ እሱ ተነስቶ እኛ እንድንነሳ አድርጎናልና አስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ኢሀሎ ዝየሰ ዳግም ተንሥአ በከመ ይቤ፣ እንደተናገረው ተነሳ እንጂ በመቃብር የለም። በምን የለም? በምን የለም? በመቃብር የለም። እሱ ተነስቷል። እሱ እንደተነሳ ሁሉ ለእምዬ ለኢትዮጵያ ትንሣኤዋን ቅርብ ያድርግልን። ለቤተ ክርስቲያናችን ትንሣኤዋን ቅርብ ያድርግልን። የአልጋ ቁራኛ የደዌ ዳኛ የሆኑ ትንሣኤያቸውን ቅርብ ያድርግልን። መልካም የትንሣኤ በዓል ይሁንላችሁ። ሰላም ዋሉ። ስብሐት ለእግዚአብሔር።
እልል ብላችሁ እግዚአብሔርን አመስግኑ። ተቀዝቅዛችኋል። ምንድን ነው እሱ? ትንሣኤ አይደለም እንዴ? የተነገራችሁ የምስራች፣ የሰማነው የምስራች፣ የሰማነው ደስ የሚያሰኝ፣ የሰማነው መቃብር ሞቶ መቃብር ይዞ እንደማንቀርና መቃብርን ባዶ አድርገን እንደ ክርስቶስ ኢየሱስ እንደምንነሳ ነው። ከፍ አድርጋችሁ እስቲ አመስግኑት እግዚአብሔርን። በእውነት ትምህርቱን ለሰጡን ላስተማሩን ለመምህራችን ለመጋቤ ሐዲስ ያሬድ አስናቀ ቃለ ሕይወት ያሰማልን፣ በዕድሜና በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ያርዝምልን። ከፍ አድርጋችሁ አመስግኑ። እንግዲህ ከዚህ በመቀጠል ወደሚቀጥለው መርሃ ግብር ከመሄዳችን በፊት መልእክቶች አሉ። እነዛን መልእክቶች እናስተላልፍላችኋለን። ቀሪ መርሃ ግብራችን እጅግ አጭር ነው። ስለዚህ ሁላችሁም ታግሳችሁ የምትቆዩ ነው የሚሆነው። አንደኛውና የመጀመሪያው ቀደም ሲል እንደተናገርኩት ማለት ነው። ሁላችሁም መባችሁንና ስለታችሁን እዚያው በመድረኩ ድረስ አምጥታችሁ መስጠት ወይም መለገስ ትችላላችሁ። ከዚህ ባሻገር ደግሞ በመካከላችሁ የሚዞረው የቃል መግቢያ ሰነድ አለ። በዚህ በቃል መግቢያ ሰነዱ ላይ ሁላችሁም አቅም የፈቀደውን ማለት ነው ይህንን የቤተ ክርስቲያኑን ዙሪያ አስተካክለን ለአገልግሎታችን ምቹ እንዲሆን ቢያንስ ቢያንስ ከዛሬ ወር ነው ያልኳችሁ። የዛሬ ወር ታላቅ ንግስ ስላለ በደብራችን የካቴድራል የተጠናቀቀበት፣ እንደዚሁም ደግሞ የጻድቁ አባታችን አብየ እግዚእ ዕረፍትም በደብራችን በታላቅ ጥምቀት የሚታሰብበት ስለሆነ ሁላችሁም ይህን መሰረት በማድረግ በአጭር ጊዜ ከተረባረብን የምናጠናቅቀው ነው የሚሆነው። ሁላችንም በዚህ ላይ እጃችንን አሻራ እናሳርፋለን። ስለዚህ የቃል መግቢያ ስለቱ በመካከላችሁ ይዞራል። እዚህ አውደ ምሕረቱ ላይ አለ፣ እየመጣችሁ ልትወስዱ መልእክታችን ነው። እንደዚሁ መባና ስለት ያላችሁ አሁን መስጠት እንችላለን ማለት ነው። ሁላችሁ እስኪ ተነስተን እየዘመርን ይህን እናደርጋለን። እልል ብላችሁ እግዚአብሔርን አመስግኑት። ሁላችሁ ከዚህ የመጣችሁ እንኳን ለትንሣኤ ያደረሰን፣ እንኳን በመልአክ የምስራቹን ለመስማት በቃን እያላችሁ ሁላችሁ ወደዚህ ወደ አውደ ምሕረቱ እየመጣችሁ መባና ስለታችሁን እንደዚሁ ለዚህ ለልማቱ ሊሆን የሚገባውን ነገር መባ እየሰጣችሁ ክርስቲያናችን መልእክት ነው ሁላችሁም ማለት ነው። ማናችሁም ከዚህ የተገኘ እልል እያልን እያጨበጨብን እግዚአብሔርን እያልን እናመሰግናለን። ጽጌ ማርያም እባላለሁ። ለቅዱስ ገብርኤል ነግሬው የልቤን ስለፈጸመልኝ 5000 ብር አስገብቻለሁ የምትለው እልል ብላችሁ እግዚአብሔርን አመስግኑላት። እልል ብላችሁ አመስግኑልኝ። እግዚአብሔር ይመስገን። እሷን የሰማ ሁላችንን የሚስማ። ሌሎቻችሁን መባ ያላችሁ እዚህ አውደ ምሕረቱ ድረስ እየመጣችሁ በመስቀል እየተባረካችሁ ይህንን መንፈሳዊ ስራ ብትሰሩ መልእክታችን ነው። ቃልም የምትገቡ ካላችሁ የቃል መግቢያ ስለቱ እዚህ አውደ ምሕረቱ ላይ ስላለ ሁላችሁም ይህን እንድታደርጉልን። እህታችን ልጄን የወለድኩት በ7 ወር ነው፣ ጊዜው ሳይደርስ ነው የወለድኩትኝ። ያኔ ወደ ማዋለጃ ክፍል እየገባሁ በነበረበት ሰዓት እየገባሁ ሳለ ቅዱስ ገብርኤል አንተ ቅደምልኝ፣ አንተ ከኔ ጋር ሁን፣ ይህ ነገር እንዳይሆን ባውቅም እንኳን አንተ ከረዳኸኝና ካማለድከኝ ይሆንልኛል ብዬ ለቅዱስ ገብርኤል ተስዬ ወደዚያ ወደ ማዋለጃ ክፍል ገባሁ። እነሆ ዛሬ ልጄ 1 ዓመት ሞልቶ ታቅፌዋለሁና አንድ ጥላ አስገብታለች። እልል ብላችሁ እግዚአብሔርን አመስግኑላት። በእውነት እጅግ ደስ ያሰኛል። አቅፈው ለሚመሩት መልአኩ ቅርብ ነው። በምሕረት በቸርነት እግዚአብሔር ደግሞ ይጎበኛልና እህታችንን እግዚአብሔር በቸርነት ጎብኝቷት መልአኩም አማልዷት የዓመት ልጅ ሆኖላታል። በ7 ወሩ የተወለደውና እልል ብላችሁ ደግማችሁ እግዚአብሔርን አመስግኑት። ሁላችሁም መባና ስለታችሁ ወደዚህ እያመጣችሁ ገቢ እንድታደርጉ። አባታችን ለቅዱስ ገብርኤል 600 ብርና ነጠላ ገቢ አድርጌያለሁ ይላሉ። እልል ብላችሁ እግዚአብሔርን አመስግኑላቸው። እናቴ ቅዱስ ገብርኤል ያውቃልና 2000 ብር ገቢ አድርጋለች ነው የምትለው ልጅ። እልል ብላችሁ ለእናቱ ለልጁ ምስጋና አቅርቡ። በእውነት ሁለቶቹንም አምላካችን እግዚአብሔር ይባርክልን፣ መልአኩ በምሕረት ይጎብኝልን። ሁላችሁም ቶሎ ቶሎ እየመጣችሁ በዚህ ከአውደ ምሕረቱ ላይ ቅዱስ ገብርኤል ስለቴን ስለሰማኝ 2000 ብር ገቢ አድርጌያለሁ። እልል ብላችሁ እግዚአብሔርን አመስግኑላቸው። እልል ብላችሁ እግዚአብሔርን አመስግኑት። ወንድማችን እየዘመረ እናንተ መባችሁን ማለት ነው። እልል እያልን አብረን እግዚአብሔርን እናመሰግናለን። መባችሁን